ትህነግ ሀገርን ለማፈራረስ የተለያዩ የውድመትና የጥፋት ሴራውን ዘርግቶ መንቀሳቀስ ከጀመረ በርካታ ወራትን አስቆጥሯል። የግፍ ሰለባ ከሆኑ አካባቢዎች መካከል ማይካድራ ተጠቃሽ ነው። ይህንን ስቃይና ሞት የተመለከቱ የማይካድራ ወጣቶችም አሸባሪውን ህወሓት በሀገር ላይ እያሳደረ ያለውን ግፍ ለመመከት እንዲሁም ኢትዮጵያን ለማዳን ቁርጠኛ መሆናቸውን ተናግረዋል።
ሀገራችን እኛ እንሰዋለን። ለሀገራችን ለሚመጣው ጠላት አለን። አሁን ስሜታችን ነው ለመሄድ ዝግጁ ነን።
ከአሁን በፊትም በዚህ ከተማ ላይ የተፈጸመብንን ችግር እናውቀዋለን። ወደ ስተፊትም እነሱ ያስተማሩን ትምህርት መጥፎ ነው። ለህፃናንም፣ ለእኛም፣ ለነፍሰ ጡሩም፣ ለማንኛውም አካል ኢትዮጵያዊ ለሆነ ሰው የጣሉ ጠባሳ የማይጠፋ ነው። ይህን ጠባሳ ደግሞ እኛ እንዳስተማሩነት ትምህርታቸው ራሳቸው የጫሩትን ክብሪት ለመስጠት ነው።
ወጣቶቹ አሸባሪ ህወሓት በማይካድራ የፈጸመው ግፍ ይቅር የማይባልና ታሪክ የማይፍቀው መሆኑን ገልጸው የአሸባሪ ህወሓት ግብዓተ መሬቱ እስኪፈጸም ከመከላከያ ሰራዊቱ ብሎም ከልዩ ኃይል ጎን ለመቆም ዝግጁ መሆናቸውን ጠቁመዋል።
ለእናት ሀገሩ የቆመ ነው ወጣቱ። በምን አይነት ነው የቆመ? እነዚህ ሰዎች ስንት ድርጊት ፈጽመው ነው ሄዱ። ፈጽመው ስለሄዱ ሁሉ ቁጭት አለው። አሁንም ደግሞ ሁሉ የሰለጠነ ነው። ራብ የሚችል ምኝታ የሚችል ነው። 2-3 ቀን በልቶ የሚያድር ነው ያለ እዚህ እና አሁንም ነገ ወስዶ ቢገባ ቆራጥ አመራር ነው የሚሄድ። በሽመልም ብትዩ በጎራዴ ብትዩ ይገባ ነው ወጣቱ።
ወጣቶቹ አክለውም ትህነግ በህዝቡ ላይ ተጨማሪ ጥፋት እንዲያጠፋ እድል አንሰጠውም ያሉ ሲሆን ኢትዮጵያን ለማፈራረስ የተነሳን ኃይል እንዲደመሰስ ህይወታቸውን ለመስጠት ዝግጁ መሆናቸውን አንስተዋል።
በትክክል እሱን እጅ ከፈንጅ አጥፍተን ድምጥማጡን አጥፍተን ንጹህ ዜጋዎችን እንደ እህት እንደ ወንድም አቅፈን ጅልን አጥፍተን ለመመለስ ሁሉም በቁርጠኝነት ተነስተናል።